ሰላም፣ እንዴት ናችሁ? ቹቹ ደሳለኝ እባላለሁ። ያው ከዚህ በፊት የምታውቁኝ የወልዲያ ዩኒቨርሲቲ መምህር ነኝ። ከ2008 ጀምሮ ነው የተቀጠርኩት። እንግዲህ በሰላም ከወልዲያ ወጥቻለሁ። እንግዲህ የነበረውን ሁኔታ በጣም ብዙ ሰው በ message እየጠየቀኝ ስለሆነ ወልዲያ ዘመዶቻችሁ ያሉ ይህን ቪዲዮ ለመስራት ፈልጌያለሁ። ያው እኔ እንዳጋጣሚ ያልወጣሁት ይገባሉ የሚል ጭራሽ ሀሳቡም አልነበረኝም። ወልዲያ strategic ቦታ እንደመሆኗ መጠን ማለት ነው። ነገር ግን ነሐሴ 3 4 ሰዓት ላይ በገብርኤል ተራራ ባሬሮ በኩል አድርገው ሲገቡ ያው ህዝቡ በጣም የሚያስጨንቅ ጊዜ ነበር። በእውነቱ በጣም የሚያስጨንቅ ጊዜ ነበር። አንድ ወር ከ9 ቀን ነው ወልዲያ ላይ የቆየሁት። ያው እንደገቡ በቀጣይ ቀን እንግዲህ ወደ ፒያሳ ሄጄ ነበር። ሶስት ሴቶች ነው ተደፍረው እያለቀሱ ያገኘናቸው። ይደፍራሉ፣ በጣም ይደፍራሉ። ብር በየቤቱ እየገቡ ይወስዳሉ፣ ስልክ ይወስዳሉ። እውነቱን ለመናገር በጣም እንደተፈራው ይረሽናሉ ምናምን የተባለው ነገር ነበር። ያን ያክል አልነበረም፣ ግን ያው አፈሳ ነበር። በተለይ አሪሮ ኮንዶሚኒየም ላይ list ይዘው እያንዳንዱን መረጃ በወረቀት ይዘው ነበር ሰው እየወሰዱ ሲያፍሱ የነበሩት። በተለይ የአማራ ተወላጅ የዩኒቨርሲቲ መምህራን አፍሰዋል። እኔ እንግዲህ እንዳጋጣሚ ሆኖ አልተገኘሁም ማለት ነው። ምንድነው እንግዲህ መብራት የለም፣ ውሃ የለም፣ ሆስፒታል የለም። ሆስፒታሉን ዘርፎታል። ምንም ነገር የለም። ዩኒቨርሲቲውን ዘርፎታል። ምንም ነገር የለም። መድኃኒት የለም። በደም ግፊት ብዙ እናቶች ሞተዋል፣ መድኃኒት በማጣት። ነፍሰ ጡሮች በምጥ ብቻ የሚወልዱት ወልደው ኦፕራሲዮን የሚያስፈልጋቸው እነሱ ሞተዋል። በጣም በሚያሳዝን ሁኔታ አንድ ወር ከ9 ቀን ነው ወልዲያ ላይ የዝናብ ውሃ ነበር የምንጠጣው። ውሃ የሚባል የለም። የዝናብ ውሃ እያቆርን ነበር የምንጠጣው። በጣም ክፉ ጊዜ። ብቻ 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 አሁን ወልዲያ ካልተደረሰላት ህዝቡ ያልቃል። በረሃብ ነው የሚያልቀው። በረሃብ ነው የሚያልቀው። ጦርነቱ በአጭር ጊዜ ካልተቋጨ በረሃብ ያልቃል ህዝቡ። በየቤቱ የሚያልቀው ህዝብ ቁጥር ይህ ነው ልላችሁ አልችልም። ብር የሚባል የለም። ከየት ይመጣል? ተርቧል ሰው። እኔ በስንት ረሃብ ረሃብ ስንት ነው ተጋፍጬ እዚህ አልፌ የመጣሁት። በጣም ሰካራሞች ናቸው የእውነቱ። መስከረም 1 ላይ ሰክረው እየተኮሱ ፒያሳ ላይ ኑ ግጠሙና እያሉ ነበር። ገና በአንድ ወር ራበን ትላላችሁ፣ እኛ 8 ወር ተርበን ገና ትቀምሷታላችሁ እያሉ ነበር። ለወልዲያ ህዝብ እንድረስለት፣ እንድረስለት፣ እያለቀ ነው። እኔ ነው ባይኔ ያየሁት። ከወልዲያ መርሳ 400 ብር ባጃጅ ከፍዬ ከወልዲያ መርሳ እነሱ ናቸው። ኬላ ላይ ያገኙ፣ ኬላ ላይ ያገኙ። አጋጣሚ መረጃዬን ይዤው ነበር በእጄ። መረጃዬን አውጥቶ የዩኒቨርሲቲ መምህር መሆኔን አየ። የደቡብ ጎንደር አዲስ ዘመን ልጅ መሆኔን ሲያይ ከሁሉ ለይቶ ውረድ አለኝ። ወረድኩ። እናንተ በጀመራችሁ ጦርነት ይኸው አለ። አህያ አለኝ። ወልዲያ በየህንፃው አህያ ነው የሚሉ፣ የሚያልፈውን አህያ ነው የሚሉ። የስነ ልቦናውን ጉዳት ደግሞ አስቡት። የአማራን ህዝብ ፈጣሪ ሆይ። ለቅሶ ተገኝቻለሁ። የሆነ ለቅሶ በደም ግፊት ነው የሞተች፣ መድኃኒት አጣ ሰውየው። በሌሊት በሌሊት 9 ሰዓት ብቻውን በዛ ድቅድቅ ጨለማ እየፈለገ መድኃኒት፣ አንድ መድኃኒት ጠፍቶ አረፋ ደፍቃ ነው የሞተች። አህያ አለኝ፣ አህያ አለኝ አስቁሞ።
እኔ አንተን እዚህ ረሽንሃለሁ ከፈለግኩ አለኝ። ሞትኩ ነው ያልኩ። ከጎኔ የነበሩት ትልቅ ሰውዬ እርቦት ነው የወጣው፣ እባክህ አሳልፈው አሉ። እሱን አልፌ ነው ያን ሁሉ መከራ ከመርሳ በኋላ በእግር ነው የወጣሁት፣ በእግር ነው የወጣሁት። ፈጣሪ ይድረስላቸው፣ ፈጣሪ ይድረስላቸው። ሌላ ምንም አይደለም። በአጭር ጊዜ ካልተደረሰላቸው ያልቃል የወልዲያ ሕዝብ። እባካችሁ